ጽድቅህ የተሰጠ፣ ለሁሉ ነገር የተሰጠ ትልቅ ስም የኢየሱስ ክርስቶስ ስም ብቻ ነው። የጌታ የኢየሱስን ስም የሚጠራ ሁሉ ይድናል። እና ታዲያ ምን እያላችሁ ነው? ዛሬ overflow ነው እንግዲህ ምንም ማድረግ አንችልም። በጣም ሞልታችሁ ተርፋችኋል። እንኳን ተትረፈረፋችሁ። የአንድ ሰዓት ከምናምን የወንጌል ስርጭት እውነት ውስጥ እናንተ አንዲት ነገር ብትይዙ እናንተ ትጠቀማላችሁ ብለን ልንጠቅማችሁ ወጥተናል። መጽሐፍ እንደሚናገር እንዲሁ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሏል። አየህ፣ ወንዝን ያወጣል ከውስጥ ሰላምን። ወንዝ ደግሞ ለሕዝብ ነው። ወንዝ ለሀገር ነው። ወንዝ የተፈጥሮውን ወንዝ ስታዩት ከአባይ ጀምሮ ሀገርን የማሳረፍ ሀገርን የማጥለቅለቅ ስራ ነው የሚሰራው። እንዲሁ ደግሞ አሁንም ተጥለቅልቃችሁ በእኛ ውስጥ ያለውን ኢየሱስን የምትሰሙበት ዘመን መጥቷል። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። ይህንን የእግዚአብሔርን ቃል አነብላችኋለሁ። ዛሬ እንግዲህ 13 ነው 4 2014ን በሚያስገርም ሁኔታ ወንጌልን እየሰበክን መጥተን ሰኔ 13 ላይ ደርሰናል። እንግዲህ በዚህኛ ወር ላይ የኔ ወንድም የኔ እህት ብትሰሙና በዚህ በ10ኛ ወር ላይ የእግዚአብሔር እውነት ብትቀበሉ ለእናንተ ጥሩ ነው። ዓመቱን ብዙ ነገር ሰርታችሁ ያለፋችሁ ወንድሞችና እህቶች እኔ ነግራችኋለሁ። አሁን ግን የኢየሱስን ወንጌል ሰምታችሁ ልታልፉ አበረታታለሁ። መልካም ነው መስራታችሁ፣ መትጋታችሁን አበረታታለሁ። ለምን ብትሉኝ ሊሰራ የማይወድ አይብላ ብሎ ቅዱስ ጳውሎስ ተናግሯል። መስራታችሁ መልካም ነው፣ ግን ስትሰሩ ለመዳን አትስሩ፣ ለመጽደቅ አትስሩ። ስለ ጸደቃችሁና ስለ ዳናችሁ መልካምን ስራ እንድታደርጉ በኤፌሶን 2:8 መሰረት መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠርኩበት ዓላማ ይሄ ነው። ይኸው መልካም ስራ እንደዚህ ለትውልድ ኢየሱስን ማብላት። ኢየሱስም ሲናገር በዮሐንስ 10 ቁጥር 1 ጀምሮ እንደዚህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ ሌባ፣ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎቹ እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱን ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹ ድምፁን ያውቁታል፣ ይከተሉትማል። ከሌላ ግን ይሸሻሉ እንጂ አይከተሉም፣ የሌሎችንም ድምፅ አያውቁም። ኢየሱስም ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹን አልሰሟቸው። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያንም ያገኛል። ቁጥር 10 ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ አለ ኢየሱስ። መልካም የሆነውን እረኛ፣ እኔና አብ አንድ ነን ያለውን እረኛ፣ ሌባው እንዳይሰርቅ፣ ሌባው እንዳይገል፣ ሌባው እንዳያጠፋ ወንጌልን በዚህ ምሽት ለእናንተ እናበስራለን። ከጨለማው ዓለም ከሞት ጥላ ሀገር ኑ ውጡ፣ ታላቅ የምስራችን ስሙ። ኢየሱስ ክርስቶስ እውነተኛ እረኛችን ነው። እውነተኛ መሪያችን ነው። እውነተኛ ንጉሳችን ነው። እውነተኛ ጌታችን ነው። እውነተኛ አምላካችን ነው። እውነተኛ ረፍታችን ነው። እውነተኛ መሰማሪያችን ነው። በእርሱ የሚገባ ቢኖር ይወጣል፣ ይገባል፣ መሰማሪያንም ያገኛል ይላል የእግዚአብሔር ቃል። እዛው ቁጥር 41 ላይ እንደዚህ ይላል፣ ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክትስ እንኳን አላደረገም፣ ነገር ግን ዮሐንስም ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ ይላል። አየህ፣ ብዙዎች አሁን በኢየሱስ ያምናሉ። ባሱ ኢየሱስ ያድናቸዋል። ኢየሱስ የተመሰገነ ይሁን። አያችሁ፣ ዮሐንስ ምን መስክሯል ስለ ኢየሱስ ብዬ ሳጠና ያገኘሁት አንድ ነው። እሱን ይልቅ እኔ ላንስ አላቸው። ዛሬ አንተን እያስተማረ ያለ የሃይማኖት አስተማሪ ኢየሱስን እያተለቀብህ ነው ወይስ እያሳነሰብህ ነው? ኢየሱስን እያሳየ ነው ወይስ ምድራዊ ቁሳዊውን ነገር እያሳየ ነው? ኢየሱስን እያሳየ ከሆነ ተከተለው። ዮሐንስ የመሰከረለት አሉ፣ ይሄ እውነተኛ ጌታን በእውነት ልናምነው ይገባል አሉ። ዛሬም ጸጋ የመሰከረልኝን ኢየሱስን እቀበለዋለሁ፣ እከተለዋለሁ ልትል ሰዓቱ መጥቷል። እምቢ ብትል ራሱ ፍቅሩ በልብ ስለገባ አይወጣም። እንዲህ እልሃለሁ የኔ ወንድም፣ ሌባው ከማረዱ በፊት፣ ሌባው ከማጥፋቱ በፊት፣ ሌባው ከመግደሉ በፊት አሁን ነገ ዛሬ ሰዓት ከክርስቶስ ጋር በመታረቅ የዘላለም ረፍት እንድትገባ አሳስባለሁ። የምነግርህን ቃል እንዳትሰማ ጆሮክን የሚዘጋውን ክፉ ወጋዋለሁ በኢየሱስ ስም። ስራው የፈረሰ ይሁን። እናንተ የምትሰሙት ይህ የሕይወት ቃል፣ እናንተ የምትሰሙት ይህ የነገሥታት ንጉሥ ኢየሱስ የእረፍት ጌታ ነው። እንደዚህ አላቸው ጴጥሮስ፣ እናንተ የሰቀላችሁትን እርሱን የማዕዘን ራስ ድንጋይ ያደረገው ብሎ ተናገረ።
እሱም ብቻ ነው አባቴ። አንቺ ወደ እናንተ አይደለም።
እነሆ መዳን በሌላ በማንም የለም አለ። ስለዚህ የኔ ወንድም ግጥም አድርጌ እነግርሃለሁ፣ እውነትን እነግርሃለሁ። በዚህ በመጨረሻው ዘመን ካለ ጥፋት አምልጥ። ኢየሱስ መድኃኔዓለም ይወዳል። የክፋት ኃይል፣ የሞት ኃይል፣ የጨለማ ኃይል፣ የርኩሰት ኃይል፣ የውድቀት ኃይል በኢየሱስ ስም ከምድሩ የተመታ ይሁን።
እሱም ብቻ ነው።
ምድሪቱ ላይ ደም የሚያፋስስ እርኩሰትን በተለያዩ ሚዲያዎች ላይ እየለቀቀ ህዝብን ከህዝብ የሚያጋጨው ዘንዶ የተወጋ ይሁን። ወጋው በኢየሱስ ስም። እንግዲህ ይፍረስ በኢየሱስ ስም። ሰላማችንን የምታደፈርስ፣ ደስታችንን የምታጠፋ፣ ምድሪቱ በሰላም እንዳትኖር የምታደርግ፣ በዚህ ሲዘጋብህ በዛ የምትከፍት፣ በሰሜን ሲዘጋ በደቡብ የምትከፍት፣ በደቡብ ሲዘጋ በምስራቅ በምዕራብ የምትከፍት ዘንዶ ወጋው በጌታ በኢየሱስ ስም ወግቻለሁ። ሰፈሩን፣ አገሩን፣ አየሩን፣ ምድሩን፣ መልክዓ ምድሩን፣ ወንዞችን፣ ውቅያኖሶችን ለቀህ ወደ ጥልቅ ውረድ። ይሄ የምጠራብህ የኢየሱስ ስም አሁን ይውጋ። እግዚአብሔር ሕዝቡን በፊደል ይጠራል ተብሎ በኢሳይያስ 5 እንደተጻፈ ኑ እናንተ የኢትዮጵያ ልጆች ኢየሱስን አክብሩት። ኑ የኢትዮጵያ ልጆች ኢየሱስን እንስበከው። ኑ ከአመፅ እንውጣ። ኑ ከጎሰኝነት እንውጣ። ኑ ከርኩሰት እንውጣ። ኢየሱስን እናገልግለው። ንስሐ ግቡ፣ የእግዚአብሔር መንግሥት እጅግ ቀርባለች። ይህንን ጌታ ተንበርክከን ጌታ ኢየሱስ ሆይ አንተ ሕይወታችን ነህ። አንተ ብርሃናችን ነህ። አንተ ሰላማችን ነህ። በአንተ ወንጌል ሀገራችን ትጥለቅለቅ። ኢየሱስ